መጀመሪያ ሰው ነው የሚቀድመው።
ችግር የለም።
ምንም ትርጉም የለውም። ሰው ነው፣ ሰው ነው፣ ሰው ከሰው ነው።
ችግር የለም። አይዞሽ፣ ቀላል ነው። በቃ ይመለሳል ወደ እንትኑ። ተናዳ ይሆናል። በቃ እኛ ማሳለፍ አለብን። ፋሲኪ አይዟችሁ።
ገለበጣችሁ ገለበጣችሁ። በጣም እያቆራረጠብኝ ነበር።
ሳርዬ እንግዲህ ይቅርታ፣ እውነት ይቅርታ።
ሁሉም አንድ አይነት እንትን ስላልሆነ ያው አንዱን ሲናደድ አንዱ መቀዝቀዝ ነው፣ አንዱ እንትን ሲል በቃ እየተቻቻልን ካልሆነ ሁላችንም አሁን ጨውን ብንናገር የመረረ ነገር ስለሚመጣ በቃ።
ይኸውልሽ ሳርዬ፣ ሁላችንም ምላስ አለን እኮ፣ ማውራት እንችላለን።
ኧረ እናንተ ምንም እኔና ሳሪ ምን በቃ ነበረ፣ ግን ምንድን ነው ጥቅሙ? እንዲህ አሉ ነው የሚባለው እንጂ እንደመጣሽ እኮ መናገር እኮ በኋላ መመለስም ይከብዳል።
አዎ፣ አንድ ነገር ልንገርሽ፣ ሰው መጀመሪያ ይሄ ጭንቅላቱ ሲከፈት ነው አፉ እንትን የሚለው፣ ገባሽ? እኔ በጣም የሰው ውርደት አልፈልግም። ሰውም እንደዚህ እንዲቃለል አልፈልግም። ሰው ከሰው ነው። እንኳን ቀርቶ ብዙ ነገር ይዳኛል። ምንም ችግር የለም። መጀመሪያ ሰውን ስታከብሪ ነው ሰው የሚያከብርሽ። ከዛ ውጪ እኔ ምላስ ምንም ምንም አይደለም። ምን ማንም ሁሉ ምላስ አለው። ወጥቶ መለፍለፍ፣ ወጥቶ ማውራትና መተግበር በጣም ይለያያል። በጣም ይለያያል። ይሄ ንቀት ነው የሚያሳየው። ክብር እንደሌለ ነው የሚያሳየው። ክብር እንደሌለሽ ለሰው ነው የሚያሳየው። ንቀት ነው። ያ ደግሞ አንቺ ትናቂያለሽ። ሌላ ምንም ነገር የለው። እዚህ ጋር 16,000 ሰው ቁጭ ብሎ እኮ ሳሪ እንደዚህ አይነት ነገር በቃ ይቅርታ ተጠያየቁ የሚለው ስለ ክብር ብሎ ነው። ከዛ ውጭ ግን ከዚህ በኋላ ልጅቷን ተዋት ፋሲካ፣ ምንም ችግር የለም። ምናልባት ፋሲካ የመኖሪያ ፍቃድ ስለሌላ ልትያዝ ትችል ይሆናል፣ ልታዚዟት ትችላላችሁ። ነገር ግን በፋሲካ የሚመጣው መዘዝ አይበርድም። ሳሪ ሰምተሻል አይደል? አንቺ ሁሉ
ኧረ ማንም አይነካትም ፋሲካ፣ እንደሱ አታስቢ። ምን የዚህ ሀገር መንግስትም ነፃነት የሰጣል።
ስለዚህ
Overstay ብትገባ እኮ በህግ ምንም እሷን አታደርገውም እንደዚህ። ግን ቢሆንም ነፃ ነው። አሁን 2 ወር ሙሉ ነፃ ናት። መንግስት ማንም አይዛትም። ቪዛዋ ይሰራላታል። ምንም ችግር የለውም። እዛ
ከዛ ውጪ ይሄ በመጥፎ ነገር እንደዚህ አይነት ነገር ሌላ አፍላፊ ምናምን እካፈታለሁ ካልሽ ቤትሽ ሂደሽ አፍሽን ከፈች ከዚህ በኋላ ማለት ነው። ሰውን ስታከብሪ ነው የምትከበሪው። አከብርሻለሁ ብለሽ እንደ ታዲያ ስርዓት እሰድብሻለሁ ምናምን ሂጂ በቤትሽ አፍሽን ክፈቺ። እኔ ቤት መጥተሽ ልትጨማለቂ አትችይም። የመጀመሪያው ነገር እኔ ስላከበርኩሽ ነው ያመጣሁሽ። ሲቀጥል ደግሞ ከታች ራስሽ ነው ከታች እንዳለ ራሷ ብላለች ራሷ ብላለች ስትባይ የነበረው። ስለዚህ ከመጣሽ ደግሞ አከበራችሁኝ እንዴ አመሰግናለሁ። እንዲህ በውስጥ የምታወሪ ሌላ፣ በውጭ የምታወሪ ሌላ። በመጀመሪያ ደረጃ ክብር ይኑርሽ። እሪምን እኮ ያመጣናት አብራችሁ ተታርቃችሁ ስርዓት ኖራ ሙስሊም አይደለሽ እህትሽ ናት፣ እሷም እህትሽ ናት፣ አንቺም እህቷ ነሽ። በቃ አለቀ። ያ ነገር ስለሆነ እንድትታረቁ ነው። ከዛ ውጪ እንዲህ ነው እንዲህ ነው ባለጌ። ይህ ስድነት ነው የሚያሳየው። እኔ እኮ አንቺ ሆድሽን ገፍተሽ ስትመጪ ነው ያከበርኩሽ። አየሽ፣ ክብር ይሄ ነው። መጀመሪያ ክብር ይሄ ነው። እኔ አክብሬሽ ነው ማክበር እንኳን ነበረብሽ። እኔ እሰድብሻለሁ ነገር ወንድ እስኪ ወንድ አፍሽን ክፈቺ። ወንድ ወንድ ነሽ፣ እኔን አፍሽን ክፈቺ። የመጀመሪያ መጀመሪያ
ሳሪዬ No, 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 no.
እኔ
አንቺ ከአንቺ የሚጠበቀው በቃ ተናዳ ስለሆነ ማሳለፍ ነው። በቃ ከአንቺ ምንም ቃል እንዳይወጣ ሳሪዬ። ምክንያቱም እኔ ተበሳጭቼ መጥቼ ስናገር አንቺ አሳልፊ፣ ምንም እዚህ የሚያይ ሰው ራሱ ይበቃል የሚናገሯት እና አንቺ ደግሞ ዝም ነው በቃ ሳሪዬ።
ምን ሳሪ ነው? እኔ እኮ ምንም እኮ አላልኳት። ምንድን ነው ያልኳት? ኑ ተታረቁ ነው ሰው ሲታረቅ ሳሪዬ
እኔ ከአንቺ በፊት በውስጥ መስመር አናግሬያታለሁ፣ ለምኛታለሁ። በእውነት ነው የምልሽ ከ10 ከ15 ደቂቃ በላይ አውርተናል። እተይ እኔ እንደ እናት እንደ ቤተሰብ ሰው ማስታረቅ ነው፣ አንቺ እምቢ አትበይ ለእኔ ስትይ ብዬ ለምኛታለሁ። ግን በፍጹም የፈለገ ቦታ እዚህ እጅሽን አውጪ እዚህ አትግቢ ሳርዬ አለች። እኔ ደግሞ በጣም ብዙም እንትን ስላልሆነ በቃ ብዙ የቆየ ቁስል በጣም ትልቅ ነገር ያላቸው ነው የሚመስለው ስትናገርና እንግዲህ በቃ
ይኸውልሽ በዚህም እኛም እኮ ደጋግመን ታይ ከእኔም ጋር ተው እንደዚህ ይሄ እንደዚህ ነው።
ሰላም ብለሽ የማታውቂው የምን ቁስል ይኖርብሻል? ሰላም ብዬ አላውቅም። ሰላም ብዬ።
አንቺ ባለትዳር ነሽ፣ እሷም ባለትዳር ናት። ወንዶች አሎቻችሁ፣ ወንዶቻችሁ ምን እንደሚታዘባችሁ መገመት አያቅታችሁ መቼም። እውነት ከሆነ እኔ ሌላ በጣም ስለምወዳትና ስለማከብራት በተደጋጋሚ በቃ እንደዚህ አይነት ነገር ተይ፣ ስራሽን ስሪ፣ ስራሽን ስሪ፣ ስራሽን ስሪ ብያታለሁ። አንድ ሁለተኛ በእኒህም ደግሞ እሪምንም እሪም ተይ አንቺ ዝም ብለሽ ስራሽን ስሪ ተያት በቃ እሷን እኔ እመክራታለሁ፣ እኔ እነግራታለሁ ነበር። አሁን በፋሲካ ነገር ስለመጣ ሳሪ ቅድም ነግሬሻለሁ። ኧረ ሳሪ ፋሲካ እንደዚህ የሆነች እያሉ ነው ልጆች፣ እባክሽ ደውይላት ብያለሁሽ። ያው አንቺም ስለምትጠላ ነው ደወልሽ፣ ተረጋጋ። እዚህ መጣን አይደል ሳሪ? ለመልካም ነገር አይደል እንዴ የቲክቶክ ፍርድ ቤት ይሄ ነው ሲጀመር ማለት ነው። ሳሪ ሰው ነው አይደል ወሳኝ ሰው ነው የሚያስፈልገው።
እኛ እኮ ተነጋገርን። በቃ አሁን ምን እንደሆነ ታውቂያለሽ? እኛ ያልገባን ነገር አለ። አሁን እዚህ hot ሆና ስትናገር መግለጽ የማትፈልገው ነገር አላት። Understand ማድረግ አለብን። ያ ነው።
ይኸውልሽ ሳሪ፣ የምጠይቅሽ ነገር እኮ ማለት ነው እኔ እና እሷ ትውውቅ የለን። መግለጽ የማትፈልገውን ነገር ችግር እኔ ነኝ አይደል የምዋረደው? እሷ ብትናገር ይኸውልሽ ሳሪ፣ እሷ ብትናገር የምዋረደው እኔ ነኝ አይደለ? ችግር የለውም ትናገርና እኔ ልዋረድ።
አሁን ለምሳሌ ሰው አትንገሪ ብሎ በአስምሎ የሚነግርሽ ነገሮች አሉ። ነግርሽና እንዳትናገር ይሄ ብላታለች፣ ይሄ ብላ ሰው አሁን እንደዚህ እያለ ነው መርዝ እየረጨ ሰው የሚያጋድለው። በቃ እንዳትናገር።
ይኸውልሽ እኔ እኮ ሩቅ አይደለችም እኮ፣ ኢክራም እኮ ተደውሎ መምጣት ትችላለች ላይ ተይ እረፊ ነው የምትለኝ እንጂ ኢክራም እኮ መሀላችን ላይ የምታስገባው ደውዬ ልጥራትና ላምጣት። እመወረደው እኔ ነኝ አይደለ? ልዋረድ።
ኢክራም አላወራችም። የኔ ያለችኝ ግን በስራዬ በስሜ አበላሹብኝ ኢክራም ምናምን ብላ አላወራችም። ለሌላ ሰው አውርታ ይሆናል ያለችኝ ግን ሳራ ስሜን አጥፍታለች ፋሲካ። የኔ ስሜ እኮ ልሰራበት ነው። እንዴት ስሜ ይጠፋል? በምሰራበት ህዝብ ነው የኔ ሀብት። ከህዝብ ጋር ጣልታኛለች። እሺ ይቅርታ ትጠይቅሽ ያለችው ነገር ካለ እኔ ይሄን ያልኩት በቃ ይቅርታ ተሳስቼ ነው ብላ ትላለች። በዚህ ሰላም እንፍጠር ብዬ ብላት አይሆንም። እንደሱ አይደለም እኔ ነኝ የማውቀው እንዴት አድርጌ ሰላም እንደማመጣ በራሴ መንገድ ነው የሚሄደው። ሳር ያንቺ ውጭ አለች። ይሄ ነው ያለችኝ ለእኔ።
ሲጀመር እኔ እኮ ላይላ ሪም ብዬ ስም አልጠራሁኝም። የአንድ ሰው ስም አልጠራሁም። እራሷ እኮ ነች live ዋን ከፍታ እኔ ፋሲካን ያስለቀስኳት ያለችው እራሷ እኮ ነች ያወራችው። እኔ ስሟ ራሱ አልጠራሁኝም። ላይላ ነች የከሌ ነው የከሌ ነው ብዬ ስም አልጠራሁም።
ታዲያ ልጆቹ እኮ አሁን መጥተው እኮ ሌይላ ናት። ሌይላ ራሷን ኪዩ ምንድን ነው ያልከው? አንተ ራሱ ምንድን ነው ያልከው?
ሲጀመር ማለት ነው አክስቴ ሳሪ አልሀበሻ በጣም ይቅርታ ለንግግሬ ማለት ነው። ሲጀመር ልጅቷ ያው ሁላችንም ህጉን እናውቃለን። የዚህ ሀገር ህግ የዚህ ሀገር ፖሊስ ዝም ብሎ ቤቷ ላይ ልክ እንደ እሷ ቅድም እንዳለችው ቂርቆስ እንዳለች አይደለም። ዝም ብሎ ቤቷ ድረስ ፋሲካ ድረስ የሚሄድላት መጀመሪያ ጎግል ታድርግ፣ ካልቻለች ጎግል ታድርግ። ፋሲካ ቅድም አክስቴ ተናግራለች። ፋሲካን እንዲህ ንክች ካደረገች ሌላ ሰው ሌላ አይደለም ሳሪ እንዴት እሷ ሴት ናት፣ ሴት በሴት እያለ እሷ ከእሷ ጋር መነጋገር እያለባት እንዴት ወንድ ልጅ at the same time ነው ሁለቱ arrive ያደረጉት። እኔ አይደለሁም ማለች። ሁለቱንም አንድ አይነት በአንድ አይነት ሰዓት ተገናኝተው እኔ አይደለሁም ብላ ትናገራለች። ሲጀመር ሁለተኛ ነገር ደግሞ ቪዲዮ ሁሉንም እውነት ነው ሳሪ እልክልሻለሁ። እያንዳንዷን እስከ መጨረሻ ከሀ እስከ ፐ live ላይ ነበርኩኝ። ቪዲዮ እያንዳንዱ ቪዲዮ ቀድቻታለሁ። እያንዳንዱ ማለት ነው። ምክንያቱም እሷ እህቷ ናት። ክፉ ነገር እንደዚህ አይነት ህጉ እንደሚያስጠይቃት አታውቅም። መናገር ራሱ እዚህ መታ ቢያንስ ማክበር አለባት። እዚህ ጋር respect ካላት የሆነ ክብር ካላት እናንተ አላችሁ ትልቅ ክብር ያላችሁ በሌላ ሰው በእሷ ባትከበሩ እንኳን በሌላ ሰው በትላልቅ ሰዎች ትከበራላችሁ። እዚህ ጋር መታ live ላይ ገብታ follow ትጠይቃለች። እናንተ case ኡን ይዛችሁ ማለት ነው። ይሄን ያክል ነው ንቀቷ። ሰው ያደረጋት ይሄው ሀበሻ ነው። ይሄው ሀበሻ ከስር ያለው የማዳም ቅመሞች ናቸው ሰው ያደረጓት። ትላንትና የነበረችበትን ቦታ መርሳት የለባትም። ሰውን ልክ እንደ የሆነ ከመጤፍ መቁጠር ማለት ነው። ሲጀመር ንክች ትደረግ ንክች ጥሏ ከፋሲካ ጋር ሳይሆን ከኔ ጋር ነው። ከፈለገች ሄድላ የፈለገችበት ቦታ ላይ። የዚህ ሀገር ህግ እንደዚህ የሆነ ዝም ብሎ እንደ ኢትዮጵያ ህግ አይደለም። እያንዳንዱ ምናልባት ህጉን አታውቅም ብላ ይሆናል እሷን የምታስፈራራት። ህጉ ምናልባት ከከሰሰቻት በስልክ ነው መጥሪያ የሚደርሳት። ከዛ የዘለለ ፖሊስ መጥቶ የሚይዛት ነገር አንዲት ነገር የለም። ሁለተኛ ነገር ደግሞ አፉ ላይ ነው ያለችው ልጅቷ። ምንም ነገር ልትሆን አትችልም። ምንም ሊያደርጓት አይችሉም። ስለዚህ እኔ ምንም አይደለም እንትን የምለው ከስር ሆኜ እየሰማሁኝ ነበር። አስገብኝ እያልኩ ነበር። እሷ እያለች ነበር አስገብኝ ያልኩኝ። ምክንያቱም መጠየቅ የምፈልጋቸው ብዙ ነገሮች ስለነበሩ ማለት ነው። ስለዚህ ያከበራት ሀበሻ ያወርዳታል። እንደሚያወርዳት ደግሞ even ድሪያ የምትሸጠውን እንኳን እንዳትሸጥ አንድ ቪዲዮ ሁለት ቪዲዮ እኮ ቢሰራ እኮ ገበያ የምትበላው የምትጠጣውን ሁላ እስከ ማጣት ድረስ ልትደርስ ትችላለች። ዛሬ ላይ አይዞሽ ያላት አንድ ሰው፣ አይዞሽ ያላት አንድ ሰው ከነዚህ ወይ ቅመሞች እዚህ እነሱ አሁን even እየነገሯት ነው ያሉት፣ ትክክል አይደለሽም እያሉ ከስር comment እንኳን ማንበብ እንኳን አቅቷታል። Comment እንኳን ማለት ነው። Comment እያየች እየተፈረደብኝ ነው ብላ አንገቷን እንኳን ድፍት ማድረግ ያቃታት ልጅ ነገ ብትቸገር ይሄ ሀበሻ አይረዳትም? ሁሌ ቆመን እንሄዳለን። ትናንት ዛሬ drive ያደረገችውን car ነገ ልታጣው እንደምትችል አታውቅም። ነገ ጤናዋን ልታጣ እንደምትችል አታውቅም። ይሄን ሀበሻ እዚህ ጋር ያለውን ህዝብ የሆነ disrespect አድርጋ ስትወርድ ማለት ነው። ይሄ ሲጀመር እውነት አትሰግጂ ማለት ነው አንቺ። ስለዚህ እሷ ፋሲካ እኔ አሁንም ቢሆን የምናገር 14,000 ሰው አለ አይደለ? ፋሲካን እስኪ ከዚህ በኋላ እንዲህ ጫፏን እንዲንኪያት፣ ጫፏን አይደለም ወንድ ልከሽ አንቺ እንኳን ማለት ነው አንቺ እንኳን እንዲህ ሄደሽ አንቺ እንኳን እንትን በይ። ሲጀመር ታውቂያለሽ ፋሲካ ከአንቺ የተሻሉ ሰዎች እንዳላት ታውቂያለሽ። ከአንቺ የተሻሉ እንዲህ ሊያቆሙሽ በአንድ እግርሽ ሊያቆሙሽ የሚችሉ ሰዎች ከአጠገቧ ከጎኗ እንዳሉ ታውቂያለሽ። ማንም
በቃ አላህ ለሁሉም ሰው እንደ ስራው ይስጥ። ይብቃ ይሄ ነገር። እኔ እነግርሻለሁ። በቃ እኔ ነኝ ያለ ያነስኩት አሁን በሰው ፊት እኔ ነኝ ተናንሼ ይቅርታ የጠየኩት። ይኸው አሁንም እነግርሻለሁ እኔ እንዳትደርስብኝ በቃ ይኸው በዚህ ሁላ ሰው ፊት አልደርስባትም፣ እንዳትደርስብኝ በቃ። እኔ ደግሞ ካስከፋት ሌለች ማለት ይኸው እኔ ይቅርታ ጠይቄያታለሁ። እኔ ትንሽ ልሆንና እኔ ይቅርታ ጠይቄያታለሁ። እኔም ጉድ አለባት እኔም ትዋረድ የምትል ከሆነ እስከ አውሪያዎቿ መምጣት ትችላለች። So በቃ ጨርሻለሁ ውዴ፣ እንዳትደርስብኝ አልደርስባትም። ገባሽ? ይኸው በእናንተ ፊት ነው። እኔ ካስከፋት ይኸው ይቅርታ አፉ ብያታለሁ። እስከ ዛሬ ያደረገችኝ አፉ ብያታለሁ። እስከ ዛሬ ያደረኳትን አፉ ትበለኝ። አለቅ። እኔ በቃ ነገር አልፈልግም ሳሪ።
መጠየቅ ታላቅነት ነው እንጂ ታናሽነት መሆን አይደለም። ይሄ ሰው ይቅርታ ሲጠይቅ ትልቅነት ነው። በጣም ከምንም በላይ ትልቅነት ነው። ሪሚ ይቅርታ ስለጠየቅ ትንሽ ሆንሽ አይደለም፣ ተከበርሽ። ሰው ያከብርሻል፣ ፈጣሪሽ ያከብርሻል። በቃ ይሄ ነው ለሰው ትልቅ ሀብት ማለት። ሁል ጊዜ ዝቅ ብሎ ይቅርታ ከጠየቀ ይሄ ታላቅነት ነው። በምንም የማይገኝ ነገር ነው እና ይቅርታ መጠየቅሽ እናከብርሻለን፣ እንወድሻለን። ትክክል ነው ያደረግሽው። ፋሲክዬም ደግሞ አይዞሽ፣ ምንድነው የሚባለው? ምን የሚጠጋ ሸምበቆ ምናምን ይላል ምሳሌ አለ እና አንቺ ፈጣሪሽ ነው ከአንቺ ጎን ያለው። ከሌ ከሌ ምናምን ምናምን ተይ፣ ሁሉም ከእግዚአብሔር በታች ነው። ማንም ሰው በገንዘቡ በሀብቱ በሰው የሚመካ ሁል ጊዜ እንትን የለውም የለውም። እግዚአብሔር ብቻ ነው ለሰው ልጅ መመኪያ። በቃ አለኝ ብለሽ የምታመልኪው አምላክ እግዚአብሔር ከአንቺ ጋር ነው። ማንንም ሊነካሽ አይችልም። በዚህ አይደለም። እሷም ደግሞ ፈጣሪው አለ። በፈጣሪ ነው ሁላችንም መመካት ያለብን። በሀብታችን በሰው ሼኮች አወቅን ምናምን ያ ሌላ ጉዳይ ነው። ምንም እግዚአብሔር ከሌለበት ማንም በማንም ተመክቶ ምንም ሊያደርግም አይችልም፣ ሊሰራም አይችልም። እና አይዞሽ። ስለዚህ ዛሬ ተናዳ ስለሄደች ነገሮቹ አለቁ ተጣላችሁ ማለት አይደለም። እኔም እስከ ቤቷ ድረስ ወይ ደግሞ ራሷን ጋር ሂጄ ባለቤቷን ማናገራቸዋለሁ። በሰላም እንጨርሰዋለን። አሁን ስለተናደደች ሁላችንም ትርፍ ንግግር መናገር ጥቅም የለውም። በቃ ዝም ካልን ግን ነገሮችን ወደ ጥሩ ነው የሚሄደው። በተናገርነው ቁጥር ብዙ ምንዛሬ ነው የሚመጣው። እኔ እንደዚህ ነው እንደዚህ ነው፣ ወገንተኝነት አለ። ሁለቱም ሁሉም እዚህ ያላችሁ ቤተሰብ ነን እኛ። በመሀላችን መለያየት ሳይሆን በቃ ነገሮችን ከዳድኖ ሸፍኖ ማስታረቅ ነበረ መጀመሪያ። ግን officially አሁን ወደ አደባባይ ወጥቷል። አሁንም ደግሞ የአደባባይ የወጣው ሳርዬ ባንቺ ቤት ነው። ነገሮችን እናንተ ትርፍ ንግግር አትናገሩ። በቃ እንጨርሰዋለን። ሪምዬ እግዚአብሔር ይባርክሽ። በጣም ጥሩ ሰው ነሽ። ራጁም ሁላችሁም እዚህ ያላችሁ ከሰላም በላይ ምንም የለም። ለሰላም ሞኝነት ነው። ሞኝነቷ የዋህነቷ ነው።
እንደዚህ እየጎዳት ያለው። ከዚህ በኋላ ልብ አድርጊ አንቺ ከማ ስራት ያለብሽ በቃ ተዋውለሽ ተነጋግረሽ ከአንድ ወጥ ቤት ከሰራሽ ሌላኛው ወጥ ቤት አትሄጂ። አንድ ምግብ ቤት ሄድሽ ሌላኛው ምግብ ቤት አትሄጂ። ትከበሪያለሽ፣ ማንም ይነካሽ የለም። ስለዚህ ይሄ ነገር ለአንቺ ትልቅ ትምህርት ነው። ከዚህ በኋላ ሁሉም ሰው ምልሽ ያከብርሻል፣ ይወድሻል። ምን ያህል ሰው እንትን እንዳለ በአንቺ እንዳዘነ እያየሽ ነው። እና ሳሪዬ በጣም ነው የምንወድሽ አንቺ ላደረግሽው ነገር። እንግዲህ የሚፈለግ ነገር ካለ እኔም አለሁኝ። ይሄ ነው ሳሪዬ የምላችሁ ነገር።
ኧረ ሳሪ ጣጣ የለውም። እኔ ጨርሻለሁ እኮ። እኔ እኮ ሰውን አክብሬ ነው የማመጣው፣ ግን ወደ እኔ ደግሞ ማንም ሰው አፉን ሊከፍት አይችልም። ለመሰለሽ
በቃ አንቺም አትበሳጭም።
ሳሪ የለውም እኮ ለእኛ ነው ክብር የሚገባን። እንደዚህ ለእንደዚህ እንደዚህ ስላደረግን እናመሰግናለን፣ እንዲህ ስላደረጋችሁት እኔ ነው የሚባለው አይደል እንዴ? ትክክል ነው። ከዛ ውጭ
ግን በቃ አንድ ሰው እኮ ካልቻለበት አንቺ ለምን እኔ በቃ እኔ ጥሩ ነኝ ጥሩ ልትይው አትችይም። በቃ የራሱን አቅሙ ነው። አንድ ሰው የሌለውን ከየት ሊያመጣ ይችላል? እኔ ሳራ እንደዚህ ናት ብለሽ ስታቀርቢኝ ውስጥ ያለው ነው ለአንቺ የምነግርሽ። የሌለሽን ያንቺን ነገር አምጥቼ እኔ ውስጥ ልተካው አልችልም። ምክንያቱም አቅም ያስፈልጋል፣ ልምድ ያስፈልጋል። Approach ይሄ በቃ ዝም ብሎ አይደለም ሰው ሲናገር አንዳንድ ጊዜ እንትን ያስፈልግሻል። በቃ የሆነ ወይ ደግሞ emotion ስትሆኝ ስትበሳጪ control ማድረግ የሚያቅተው ሰው አለ። አንዳንድ ሰው ዝም ብሎ ችሎ እንትን የሚል አለ። እና ሳሪ አንቺማ ትከበሪያለሽ በጣም ያደረግሽው ነገር እኮ ይሄ ቀላል ነገር አይደለም። እሷ ደግሞ ውስጧ አናውቅም፣ በጣም ተበሳጭታ ሊሆን ይችላል፣ የሰማችው ሌላ ነገር ሊሆን ይችላል። Misunderstanding ሊሆን ስላቀረበችሽ ነው፣ እሷም ስለምትወድሽ ይሆናል ሳሪዬ ውጪ ምናምን ያለች በኩል ሊሆን ይችላል። እና አትዘኝባት ሳሪዬ፣ ምንም አይደለም፣ ያልፋል ሁሉ ነገር። ነገ ይቅርታ ይቅርታ ተባብላችሁ እህትማማቾች ናችሁ እናንተ። ስለዚህ ሪምና ማነች ሌላና ማነች ደግሞ ቤተሰብ ናቸው፣ የአንድ ሃይማኖት ቤተሰብ ናቸው። በሌላ በሌላ ቀር በሱ እንኳ ራሱ አፉ አፉ ተባብለው የሚተቃቀፉ ልጆች ናቸው። አለ አለ በመሀላቸው። እንዲህ መሆን የለባቸው። መቀባበል አንቺ ለእኔ እንኪ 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 ተባብለው ቢሰሩ ለሌላ ሰው ትምህርት ይሆናሉ። እንዲህ አደባባይ ወጥተው እነሱ ሲጣሉ ለሌላው ሰው መጥፎ አርአያ ነው የሚሆነው። እኔ በጣም ነግሬያታለሁ እንደዛ መሆን እንደሌለባቸው። እና ሳሪዬ አንቺ በጣም የምታኮሪ ነሽ፣ ጀግና ነሽ፣ እግዚአብሔር ይባርክሽ። ጥሩ ነገር ነው ያደረግሽው። እሷ ደግሞ አትዘኑባት። ሁላችሁም እዚህ ያላችሁ ሰው ሲበሳጭ የሚናገረው አያውቅም፣ ተናዳ ይሆናል። ስለዚህ የተናደደችበት ደግሞ ነገ ጠዋት እሷ ተንፈስ ብላ ይቅርታ እንዲሁ ነው የተናገርኩት ተናድጄ ነው በጣም ይቅርታ አድርጉልኝ የምትልበት ቀን ሊመጣ ስለሚችል አሁን ትርፍ ቃል እንደዚህ ነው እንደዚህ ነው ብለን እኛም ራሳችን ነገ ቪዲዮ እንዳንሰራ አርፈን ዝም ብለን እንስማቸው እስኪጨረስ ድረስ። ለዛ ነው የምልሽ ሳርዬ።
ኧረ እኔ አልናገርም፣ ማርያም እኔ አልናገርም። ሳዲ አመሰግናለሁ። ሲጀመር ኃይለ ቃልም አልተናገርኩም። ለመሰለሽ በቃ እንዲታረቁ ነው የፈለኩት። እኔ ሌላ በጣም መወዳትና ማከብራቸው ስለሆነች already ሌላ ነኝ ብለን ስንጠራት እንደምትመጣ ነው የማውቀው። ከዛ ውጭ ግን እንደዚህ መጥፎ ንግግር መነጋገር ጥሩ አይደለም። በቃ ሊያልፍ ሊያልፍ ቀን ማለት ነው። So በቃ ጨርሰናል። ከዚህ ውጭ ሌላ ነገር የለም። በቃ አለቀ፣ ጨርሰናል። ነገ
የለውም።
እዚህ ያለው ህዝብ ሁሉ ላጠፋሁትም በማወቅም ባለማወቅም ለሆነ ለእሷ ለሌላ ይቅርታ ጠይቃት። ዋናው እሱ ነው በቃ።
አዎ እኔ ያልኩሽ እኮ እኔ አላጠፋሁኝም። ካጠፋሁ ራሱ ይቅርታ ይቅርታ አድርጊልኝ። እሷን ብቻ ሳይሆን ሁላችሁም ይቅርታ አድርጉልኝ። እውነት አጥፍቼ ከሆነ ምን ያላጠፋም አለ። ምክንያቱም እኔም ሰው ነኝ፣ ማንም ሰው ያጠፋል። ከሰው ጥፋት ከብረት ዝገት አይጠፋም እና ካጠፋሁ በጣም ይቅርታ ይቅርታ አድርጉልኝ። አንቺ ሁላችሁም አድርጉልኝ። ግን በቻላችሁት አቅም ከዚህ ነገር ውስጥ አውጡኝ።
ፋሲካ ስሚኝ፣ አዳምጪኝ። አሁን እኛ እዚህ የመጣ ነው፣ እኔም ሳሪም እዚህ የመጣ ነው። ረጁ በውስጥ አውርታታለች። እኔም ባለጉዳዩ ናት፣ አንቺ ባለጉዳዩ ናችሁ። እኔም ሳሪም ረጁም እዚህ የመጣ ነው እናንተ እንድትስማሙ እናንተ ጥሩ መንገድ እንድትይዙ ነው አይደል?
እኔም እርቅ ፈልጌ ነው፣ ፈልጌ ነው።
በቃ ጥሩ መንገድ የሚይዝ ሰው appreciate እናደርጋለን፣ እናበረታታለን። ስሩ እህቶቻችን ናችሁ። ከዛ ውጭ ግን በመጥፎ መንገድ የምትመጡ ሰዎች
ፋሲካ ስሪ ተለወጪ፣ እነ ረጁ ስሩ ተለወጡ ከማለት ውጪ እኔ ለሰው ክፋት የማስብ ሰው አይደለሁም። አላህም እንደ ስራ እንደዛ ደግሞ ካሰብኩ እንደ ስራ ይስጠኝ። So እኔ የምፈልገው ከኔ ጋር እንገራችሁ ከኔ ጋር ያላትን ነገር ላይ ታቁምልኝ። በቃ እኔ ምንም አልደረስኩም። እኔም በዚህ ጉዳይ ደረሰችብኝ የምትል ከሆነ እኔም ደርሳባታለች።
ብላችሁ ይሄን ነገር አቁሚላት ትሉኛላችሁ፣ አቆምላታለሁ። ቤቷ ነው። እኔ block አድርጊያት ቤቷ አልሄድም፣ አይቻት አላቅም። እሺ ውዴ፣ ይሄንን ግን እሷ ደግሞ ይሄ ሪም እንደ ጥፋት ይሄንን አይቼባታለሁ ካለች እኔ አቆምላታለሁ። ምን ችግር አለው? ስራው በሽ ነው። እንኳን ለእኔና ለእሷ አይደለም ሌላ 100 ሚሊዮን ሰው ያሰራል። ገባሽ? እኔ ትንገርሽ ሳርዬ፣ ሪም ይሄ ፍራቻ ምናምን አይደለም። እኔ ፈርቻት ወይ ምናምን ነገር አይደለም ማሬ፣ ፈርቻት ምናምን ፍራቻ አይደለም። ግን ስለማላቃት ስለማታቀኝ ሰላምታ የሌለሽ ሰው ምንም ልታረጊዋችም። ሪም ይሄንን ነገር አርጋኛለች የምትል ከሆነ ትናገር፣ እኔ ላቁምላት። ምን ችግር አለው? ካስከፋት እኔ ይቅርታ ልጠይቃት።
ሪም በቃ አሁን ምን እንደሆነ ታውቂያለሽ፣ ችግር የለም። አሁንም ፋሲካም ያለችው ጥያቄ አንቺን ያለችው ነው። ሌይላ በቃ ትቶኝ ከዚህ በኋላ ከሌይላ ጋር አልደርስም፣ አንቺም ሌይላ ትቶኝ ምንድን ነው ነው እኛ የመጣ ነው እናንተ እንድትስማሙ እንድትታረቁ ነው። ከዛ ውጭ ግን እኔ የበላይ ነኝ እንደዚህ ነው የሚባል ነገር የለም። ሰው ነው መጀመሪያ።
እኮ ሳሪ አጠፋችብኝ የምትለው ነገር ካለ 15,400 ሰው አለ። አንቺ ያለሽ ሳሪ እያለሽ ከእናንተ አላልፍም። እሪም እንዲያረገችኝ የምትለው ነገር ካለ ቦታው ላይ ሁኔታው ላይ ማስረጃ የምትፈልግ ከሆነ እዛ ቦታ ላይ እሄድላታለሁ። ከዛ በኋላ ትተወኝ ማሬ። አሽሙር ምናምን እኔ አልችልም፣ ነገር አልችልም።
ሌላ አለች እዚህ አሁን እዚህ ባትገባም አለች። ሌላ ነይ ግቢ፣ ነይ ግቢ፣ ነይ ግቢ ሳሪ። አሁን እኛም ይኸውልሽ ሳሪዬ።
ሳሪዬ።
ወይ።
ሌላ ፀጉር ቤት ነበርኩኝ። 5 ደቂቃ ስጡኝ ልገባ ነው ብላለች። ወደ ቤቷ እየሄደች ነው። 5 ደቂቃ ደርሳለሁ ብላለች።
እሺ ረጁ፣ ረጁ እስከዛው ተናገር። እኛ የምንፈልገው እናንተ እንድትስማሙ ነው። ሌላ ምንም ነገር የለውም። ፋሲካም ሰርታ ትብላበት፣ ሪምም ሰርታ ትብላበት፣ ሌላም ሰርታ ትብላበት። በቃ አለቀ። ሌላ ነገር የለም። እከሌ በላይ እከሌ በታች እከሌ ወጥቶ እከሌ ወርዶ የሚባል ነገር የለም። በቃ ስለዚህ ሁላችሁም ተስማምታችሁ በስነ ስርዓት ሁላችሁም እንደ ሰውኛ እንደ ኢትዮጵያዊነት እንደ እህታማችነት እንድትሆኑ ነው እንጂ ማንም የበላይ የበታች የሚባል ነገር የለም። ስለዚህ ሁላችሁም ማለት ነው ሌላም ትመጣለች፣ ሪምም አሁን ሪምም የምትለው ሌላ ምን አርጊያት ነው የምትለው፣ ፋሲካም የምትለው ሌላ ምን አርጊያት። ስለዚህ ሌላ መታ እዚሁ ላይ ይቅርታ ተጠይቃችሁ ነው የምትወጡት። በቃ አለቀ።
ሪም ባለፈው ይኸውልሽ ሳርዬ ቤቷ አሁን ከፈለገች ማለት ነው ሪም አስወጣችኝ ብላ የምታስብ ከሆነ ከስራ ቦታ ስራ ቦታዋ ሄጄ ሰውየውን አምጥቼ ቪዲዮ ላይ አቆምላታለሁ። ስራ ቦታዋ ድረስ ሄጄ ሪም ከስራ ምናምን አሽሙር ተናግራ ስለደረሰኝ ምንም አልመሰለኝም። የዛን ቀን እንኳን ማለት ነው ቀጥታ ደወልኩላት። አክብሬያት ነው የደወልኩት። እኔ እንዳላረኩት ልነግራት ማለት ነው። በጣም ብዙ ስድብ ተሳደበች። ምንም አላልኳትም። መጥቶ እዚህ ሰውየዋ ሲያማት ሁለቱንም አቀሽ የሀገሬ ልጅ ናት እሷ እየተሳደበች የሀገሬ ልጅ ናት ብዬ ነው ያስባረርኩ ከሰውየው ጋር የተጣላሁት። So እሪም እንደዚህ አድርጋኛለች ትበል ሰውየው ጋር ካለች ወላሂ ለአዚም ሱቁ ድረስ ሄጄ location ልካ ትላክልኝ ሰውየውን አቁሜ ጠይቀዋለሁ። አቁሜ እኔ መቼ ነው እኔ እናንተ ግብነት እሷ ቤት የተቀጠረችው ልጅ live ላይ ያመጣልሻለሁ ሳሪ። እሺ ሌላ ደግሞ ለረጁ ምን አለቻት? ካሊድ ፋውንዴሽን የሺቲው ጊዜ ምናምን አለች። ካሊድ ፋውንዴሽን እኮ ረጁ ናት ያመጣችብኝ። የዛሬ 2 ዓመት አይደለም የዛሬ ዓመት፣ የዛሬ 2 ዓመት እኔ ሰርቼ አንቺ ታውቂያለሽ፣ ለባቡል ኸይር 10 10 ብር 100,000 ብር አስገብቻለሁ። ቪዲዮ ሰርተሽበታል አይደለም? እኔ ከሰው ነገር ልኮርጅ ማለት ነው ሳርዬ፣ አይደለም ከሰው ነገር ልኮርጅ። Otherwise የምትፈልገውን እሪም ይሄን ነገር አድርጋኛለች፣ እሪም እንደዚህ ከኔ ብላለች ካለች እያንዳንዱን ቦታው ላይ ሄጄ እኔ ምንድን ነው የፈለግሽ ያ ሰው ብሏትም ከሆነ ምንድን ነው ኢክራም ከሆነች ኢክራምን ደውዬ አመጣታለሁ። እኔ live ላይ ኢክራም ካለችበት እዚህ ጉዳይ ላይ እኔና ኢክራም እናወራለን። Still እስከ ትናንትና እያወራን ነበር አለ። ኢክራምንም እጠራታለሁ ውዴ። ኢክራምንም ኢክራም ከሆነች ችግሯ ኢክራም ከሆነች ያልሆነ ነገር መረጃ የሰጠቻት ኢክራምንም እጠራታለሁ live ላይ። ኢክራም አንድም ቀን እኔ እንደዚህ ብላ መጥፎ ነገር ከሆነች ችግር የለም። ኢክሩንም እኔ ደውዬ በኢትዮጵያ ስልኳ አለኝ ደውዬ እጠራታለሁ live ላይ። So ምን እንደምትፈልግ ብቻ በአጭሩ አንቺ ጠይቂልኝ። ከዛ እኔ አልደርስባትም፣ አትድረስብኝ። አስከፍቻት ሳላውቅ ደግሞ አስከፍቻት ከሆነ ይኸው በእናንተ ፊት እኔ ይቅርታ ጠይቃታለሁ።
በቃ ችግር የለም፣ በቃ ችግር የለም። ረጁ ከዚህ በፊት ለሌላ ደውለሽላት ነበር ሳ
አሁን እኔ ላውራሽ እድሉን ስጡኝና እኔ
ሀቢባ ጥሩ አትምጣ። ሀቢባ የምትሉ ሰዎች ጥሩ አትምጣ። ይኸው አቡ ትምጣ። እሺ።
ነገሩ እዚህ እንዳይደርስ መጀመሪያ እኔ ለማሳጠር ሞክሬያለሁ። ነገሩ እዚህ እንዳይደርስ ማለት ነው። መጀመሪያ ቀጥታ ምንድን ነው ያደረግኩት? ሌላ ጋር ነው የደወልኩት። አባሽ አይደለም ምንድን ነው የተፈጠረው? በአንቺና በሪም መሀል ያለው ችግር ምንድን ነው? ለምንድን ነው እዚህ የተዳረሳችሁት? ምንድን ነው ችግሩ? በሁለታችሁ መሀል ያለው ምንድን ነው? የምን ችግር አለች።
ያለው ነገር እያየ ነው እኮ ነው ሚዲያ ላይ ምንድን ነው የተፈጠረው ስላት ምንም ችግር የለም አለችኝ። ገባሻ? እዚህ እንዳይደርስና ነገሩ በውስጥ እንዲያልቅ ነበር። እኔ ከጅምሩ ጀምሮ እኔ ሌላ ጋር ሳናግራት ነገሩ እንዲፈታ ይሄ ነገር እንዲያበቃ ሳናግራት የነበረው ግን ከዛ በኋላ በስንተኛው ቀን ያኔ ብዙ ነገር ካለችኝ በኋላ ሳርጊ በጣም ብዙ ነገር ካለችኝ በኋላ እኔ ሪምም ያው እንትን ሪምንም ጠየኳት ያለውን ነገር ከስራዋ ጋር ሪም ስራዋ ማነች ሌላ ስራዋ ከመልቀቋ ጋር ያንቺ እጅ አለበት ብዬ ስጠይቃት ጭራሽ ምንም ነው ማታውቀው ሪም ስለ እሷ ስራ መልቀቅ ማለት ነው። ሁለት ልጆች መጡ አለች። ሁለት ልጆች መጥተው ሰውየውን እኛ በነፃ እንስራ እሷን አስወጣትና አሉት ሰውየውን አለች። እሺ አልኳት። አንቺ ይሄን ነገር ሪም ነች ያደረገችብኝ ብለሽ ታስቢያለሽ ስራ እኔ ይሄን አልናገርም አለች። አልናገርም ብቻ ነው የምትለው፣ አላቅም አልናገርም ነው የምትለው። Okay እሺ፣ አሁን ይኸውልሽ ሪምን ብትሆን ለአንቺ ሁል ጊዜ እኔና እሷ ድንገት እንኳን አንቺ ስምሽ ከተነሳ አላህ ይረዝቃት ከማለት ኸይር ነገር ከማውራት ውጪ አንድም ቀን ስለ አንቺ ክፉ አንስታ አታውቅም። አንቺም የርስቅሽን ነው የምትበይው፣ እሷም የርስቋን ነው የምትበላው። ስለዚህ ይሄ ነገር እናንተ ከቻላችሁ ተነጋግራችሁ ሁላችሁም በአግባብ የምትሰሩ ከሆነ ደስ ይላል። እሷም ያገርሽ ልጅ አንቺም ያገሯ ልጅ ነሽ። አላህ ምስክሬ ነው። ይሄን ያልኳት አንቺም ስለዚህ ሁሉም የርስቁን ነው። የአንቺን ርስቅ እሷ አትበላም፣ የእሷ ርስቅ አንቺ አትበይም ብዬ አናግሬያት ከዛ በኋላ ነገሩ ተዘጋ። በስንተኛው ቀን ደግሞ ይሄ ስለ ወርቁ ጉዳይ መጣ። ስለ ወርቁ ጉዳይ ሲመጣ እኔ መጀመሪያ ያደረኩት ምንድነው፣ ለይላ አልኳት። ከአንድ ሰዓት በላይ አውርተናል። እዚህ ጋር ልነግርሽ የማልችለው ብዙ ነገር ነው ያለችኝ። ለይላ አልኳት፣ ለምን እንትን ቦትም ምንድነው ስሙ? አዎ ቦትም group ልሰርላችሁና አልኳት። አንቺ ፋሲካ ሪም ሆናችሁ ዙዙን ጨምሬ ለምን ተነጋግራችሁ ይሄ ነገር አይፈታም አልኳት። ስለምን ጉዳይ አለች። ስለ ወርቁ ጉዳይ በሪም ስም ስለተላከው ወርቅ አልኳት። በሪም ስም ስለተላከው ወርቅ ጉዳይ ለምን አንነጋገርም ስላት ቀኑን አሳየችኝ ምናምን። ፋሲካ ከእሷ ጋር መጀመሪያ ማስታወቂያ ሊሰሩ እንደተዋዋሉ ገባሽ ሳርዬ? ከእሷ ጋር ማስታወቂያ ሊሰሩ እንደተዋዋሉና ሪም ፋሲካ ሪምን በጭራሽ በምንም ነገር እንደማትፈልጋት ገባሻ? የተባለውን ነው ያው እዚህ ጋር ምነግርሽ ስትለኝ ሪም ይሄን ያህል በዚህ ደረጃ ክፋትም የላትም። Live ላይ ነው ስለ ማስታወቂያ ደግሞ ያወሩት ፋሲካና ሪም live ላይ ነው፣ የተፈጠረ ነገር የለም። ስለዚህ አሁንም ቢሆን ይሄ ነገር አላህ ምስክሬ ነው፣ ስር ሰዶ ትልቅ ደረጃ ከመድረሱ በፊት እዚህ ደረጃ እንዳይደርስ ነው የምልሽ ሳሪ፣ ስር ሰዶ ትልቅ ደረጃ ከመድረሱ በፊት እናውራበት። ሌላ group ግቢ፣ ቦትም እናውራ፣ ሪም ባለችበት፣ ፋሲካ ባለችበት፣ ዙዙ ባለችበት ስላ የፋሲካ ጉዳይ እዚህ ውስጥ አይገባም። እኔ የፋሲካን ጉዳይ በምጨርሰው መንገድ ጨርሰዋለሁ። እኔ ከእሷ ጋር እነጋገራለሁ አለች ስትል no ተነጋገሩ ብዬ ስላት ቆይሽ አሁን ከባሌ ጋር ምሳ እየበላሁ ነው፣ ምሳ በልቼ ልጨርስና እናወራለን። ሪምን ጃሃዙኝ አልኳት። ቦትም ላይ በኋላ ልናወራ ነው ጃሃዙኝ ምናምን አልኳት ማለት ነው። ሪምን ስላት እሺ ችግር የለውም ስራ ቦታ በሆነም የሆነ ሰዓት ወጥቼ አወራለሁ ችግር የለም አለች። አይ እኔ የማወራው ነገር የለም ቦት ነው ምንም አላወራም ከፋሲካ ጋር እኔ በምጨርሰው ጨርሳ ኢክራም መኖር አለባት። ኢክራም ባለችበት ነው እኔ በሪም አድግበት ሁሉም ዛሬ ሌላ ምትሺ ከሆነ አሁንም ሌላ እኔ እና አንቺ ያወራነውን ታውቂያለሽ። ግቢና ነገሩን በዚሁ እንዲፈታ አድርጊ። የኢክራም ጉዳይ ኢክራም አለችበት ለምትሉት ነገር ደግሞ ኢክራም መምጣቱ አይቀርም። ስትመጣ በውይይት መሀላችሁ ያለው ነገር ይፈታል። አሁን ግን ትልቁ point እዚህ ጋር ፋሲካ ነች። እቺ ምስኪን ነች የምታሳዝነው። ገባሽ አይደል? ሪምን ብትሆን የራሷን ርስቅ ነው፣ ሌላም ብትሆን የራሷ
ኧረ ይኸውልሽማ ስለ ኢክራም ደግሞ ስለ እኔና ስለ
ካርሊፍቱን voice ብቻ ወደ ሪም share ያደረኩት አለ። ሰውየው ደግሞ ካርሊፍቱ የላከልኝ አለ፣ አልደለተው።
ከዛ ውጪ ምንም እኔ እንደዚህ ለምን ይሄ ይመጣብኛል ብዬ እኔ አላሰብኩማ። ይሄ ነገር በእኔ ላይ ይደረጋል፣ ይሄ ነገር ታስቦ፣ ይሄ already የታሰበ ነገር ነው። እኔ ግን አላወቅኩም እና መረጃ እኔ ምንም አይነት መረጃ የለኝም።
ሰው surprise ሊያረጋት ማለት ነው። እኔ ማስታወቂያ ምናምን ብዬ አሰርቻት በልጇ ስም ላሰራላት ሰው ነው surprise ሊያረጋት የነበረው ማለት ነው። እኔ ጋር የመጡት ለ surprise ነው። ፋሲካ ታስታውሻለሽ? የልጅሽን ስም ስጠይቅሽ ሰው surprise ከአሜሪካ ብር አስገብቶ surprise ሊያረጋት ነው። ሁለተኛ ነገር ደግሞ ፋሲካን ጠይቋት። ከዚህ በፊት ማስታወቂያ ካወራሽ በቃ እኔ ኮንኩ የገባሁባት ይቅር አላልኩሽም ፋሲካ ታዩ በቃ።
እሺ ሳሪ ምን አለችሽ? እየተቆራረጥኩ ነው። ሳሪ ምን አለችሽ?
ልሻለሁ። ስለዚህ እኔና አንቺን እናነጋለን። እኔ አንቺን መግፋት አልፈልግም።